አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች እንደምናላችሁ፣ እኔ ሰላም ነኝ አልሐምዱሊላህ ረቢል ዓለሚን። እንግዲህ ዛሬ በጣም አሳዛኝ ሁኔታ ላይ ነው ያለነው። በጣም ያሳዝናል በእውነቱ። የተሰማው በሰሜን ወሎ ሀብሩ ወረዳ ሩጋ አካባቢ ጥላት በሩጋ ውስጥ እንደገባ ነው የተሰማው። ምክንያቱም መከላከያ ባለበት ጥላት እንዴት ገባ ለምትሉ፣ መከላከያ ባለበት ጥላት የገባውማ መከላከያ እጁ አለበት ማለት ነው። ገበሬው በተኛበት ሌሊት አንድ ጥይት ሳይተኮስ ጥላት እንዴት መከላከያን አልፎ ገባ? ይህ ማለት መከላከያ ምን እየሰራ ነው ነው። ውስጥ ለውስጥ ምንድን ነው የሚካሄደው ነው። አንድ የስልክ ውይይት ሰምቼ ነበረ፣ ተሰዶማ ማለት ነው። እኛ ወደ ኋላ የምንልበት የለም ነው የሚለው የሰዶማ ጀግና። መከላከያ ግን እያፈገፈገ ቦታ እያስያዘብን ተቸግረናል። መሳሪያ እኛ በ30 ጎራሽ እየተታኮስን ጥላትን እየቀበርን ነበር የምንገኘው። ከባድ መሳሪያ ተሸክሞ
ለጥላት በር እየሰጠ ያለው መከላከያው ነው ነው የሚለው።
አሁንም ቢሆን የጥይት እጥረት አለ። እኛ ለሀገራችን ምንም እዛው እዛው እንሞታል እንጂ አንሸሽም ነበረ። ጠላት ግን ጠላት እያስገባብን ያለው መከላከያ ነው የሚባል የስልክ ጥሪ ሰምቼ ነበረ። አሁንም ቢሆን በሩጋ ላይ የተሰራው መከላከያ ባለበት አለ ተኩስ አለ ተኩስ እንዴት ጠላት ሊገባ ይችላል? ቀን በቀን ቢገባ መረጃ ይሾልክብኛል በሚል ጠላት በቀን ቢገባ ገበሬው ስላለ ስለሚዋጋ መረጃም ስለሚያሾልክ ሌሊት ገበሬው በተኛበት ጠላትን አስገብቷል። ይሄ ማለት ሰሜን ወሎ ላይ ምን እየተሰራ ምን እንደሚሰራ ማሳወቂያ መለያ ነው። ሰሚ አካል የምንለው ነገር ትተነዋል። መንግስት እንደሌለው መንግስት እንደተወው ተረድተናል። ግን አለናችሁ ብለው ገብተው ሲያበቁ እንዴት ጠላት ሾልኮ ሊገባ ይችላል? ተኩስም የተጀመረው ተገቡ በኋላ ነው። ማንም እንደተኮሰው እኮ አይታወቅም። ማንም የተኮሰው ማንም አልታወቀም። ያው ድምጡ የተሰማው ጠላት ከገባ በኋላ ተተኩሷል። ምንድን ነው የምስራች ነው እንደሚተኮሰው? እና በጣም አሳዛኝ ዜና ነው በእውነቱ።